እግሬ መሬት አልነካ ብሎ ነበረ። ማለት ጓጎለ እግሬ፣ ቆሜ የምውልበት ጓጉሎ ምናምን መሬት ሲደርስ ይንቀጠቀጥ ነበረ። ሆነ በቃ ውስጥ እግሬን ምናምን እግሬን ያመኝ ነበር ነገር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እና ካሜራውን ራቅ አድርገው ሀዩ ብላችሁኛል ማለት ነው። ግን ያው ካሜራውን ራቅ ማላረገው እንዳይገባብኝ ነው፣ የሆነ ነገር እንዳይገባብኝ ስለፈለግኩኝ ነው። ያው በእጄ ይዤ ነው ደግሞ ማወራችሁ። እና እንግዲህ ዱባዮች ግን ተቀይሜያችኋለሁ የእውነት ማለት ነው። እንደዚህ አይነት ስራ መሆኑን እንዴት አልተናገራችሁም? መቼም እኔ ሁሌም ከእናንተ ጋር ነኝ አይደል? እንዴት እንደዚህ አይነት ስራ ነው፣ ስራው ከባድ ነው ምናምን ብላችሁ እንዴት አታወሩም? ግን በምን አስችሏችሁ ነው? ግን በቃ እንደዚህ ነው ሁልጊዜ የምትሰሩት ማለት ነው። ብስሚላ ቁርስ ሰርታችሁ መልሳችሁ ምሳ፣ ምሳ ሰርታችሁ መልሳችሁ ለራት እንደዚህ ነው የምትሰሩት። ዱባዮች በጣም ትገርማላችሁ የእውነት ማለት ነው። እንዴት እንዲሁ በቃ ስራችሁን አትናገሩም? እኛ እኮ ሳኡዲ የማንናገረው ስለቀለለልን እኮ ነው እንደዚህ ነው ብለን ማናወራ፣ ያንንም ስራ በዛብን ብለን እየየ እያልን ማለት ነው። እና በጣም ነው የምትገርሙት። በነገራችን ላይ ምን አለበት ስራችን ከባድ ነው እንደዚህ ሆነን ነው የምናገኘው አትሉ? እና ለማንኛውም ማለት ነው በጣም ከባድ ነው፣ ግን ቢሆንም ያው አልሐምዱሊላ እንግዲህ ያው እየለመድኩት ነው። በነገራችን ላይ ያሳቀኝ ነገር አለ። ሳሎና ስሪ ተብዬ አላቀዋልኩኝ ስላችሁ ሳሎና ሰው አይደል እንደ ያለኝ ሰው አለ። እንደገና ሳሎን ያው ሳሎን ነውም ያለኝ አለ። እና ግራ ያጋባል። በነገራችን ላይ ያው ስሟ አንድ አይደለም፣ ምግቧ አንድ አይነት ቢሆንም ግን ስሟ አንድ አይደለም። እና ያ ነገር ነው ፈታኙ ማለት ነው። እንደገና ደግሞ እዛ ሀገር ሺ ያበዛሉ። በቃ ጉልሽ ኬፍሽ ሽን ታበዛላችሁ ማለት ነው። ግን እንዲሁ ቋንቋቸውን እንኳን እንደው ኧረ ዱባዮች ክፉ ናችሁ የእውነት። አይ እናንተ ጓደኞቼ ማለት እናንተ ለኢትዮጵያኖች ለሚመጡት ምን አለበት ዱባይ ዝም ብሎ አገሩን አገሩ ምርጥ ነው በቃ ምናምን እያላችሁ የምታስመጡን ማለት ነው። ውስጡንም ተናገሩ፣ ሰምታችኋል። እና ይሄን ይመስላል ደግሞ። ከዛ ደግሞ ቡሪ ስሪ ተባልኩ ማለት ነው። ቡሪ ነው የሚባለው መሰለኝ፣ ይሄ ዝም ብሎ ቂጣ ማለት ነው። ከዛ ስሪ ተባልኩና ቡሪ ስትለኝ እኔ በሩን ክፈቺ ማለት ክፍት ነው በሩ። ቡሪን የማውቀው የመኪና ድምጽ ነው አይደል? ወይኔ ጉዴ! እና በጣም ገራሚ ነገር ነው እዛ ሀገር ያለው ማለት ነው። እና ይህን ይመስላል ጓደኞቼ፣ እያንዳንዱ ስሙ እንዳለ የተለያየ ነው እላችኋለሁኝ። ሲቀጥል ነገር ደግሞ ምንድን ነው የገረመኝ ነገር ያው ሱብሂ አዛን ሳይል ነው እዚህ የምንነሳው። ከዛ በኋላ እስካሁን ድረስ አሁን የተወሰነ እንተኛለን። እኔ ደግሞ የቀን እንቅልፍ በጣም ራሴን ያመኛል። ተተኛሁ በአንድ ፊቱ መተኛት ነው እንጂ ትንሽ ተኝቶ መነሳት ራሴን ያመኛል። አልፈልግም እንደዚህ አይነት ነገር። እና ይኸው ሌሎች ተኝተዋል፣ እኔ ቁጭ ብያለሁ። በነገራችን ላይ ብዙ ሰራተኛ አለ ማሻአላ። እዚህ እንኳ ዛሬ እንኳ ሰባት ሰራተኛ አለን እዚህ። እና ስራው ደህና ነው ስላችሁ ሁሉም አይሰራም እንጂ የተወሰነው ይሰራል፣ ግን ደህና ነው። ያው ግን ያው እኛ ሁለት ነን ምግብ የምንሰራው፣ ደህና ነው አልሐምዱሊላ። እና ክፉ ናችሁ ስላችሁ ነው። በተረፈ እንግዲህ ያው ልጆችም ደህና ናቸው አልሐምዱሊላ። የማይለመድ የለም። ከዛሬ ነገ ከነገ ከነገ ወዲያ እያልኩኝ ያው እንግዲህ እየለመድኩ ነው። እና ውዶችዬ ሁለተኛ ሶስተኛ ነገር ደግሞ እንግዲህ ይሄን አወራኋችሁ። ሶስተኛ ነገር ደግሞ ሀዩ ስለ ዲንሽ ተማሪ ላላችሁ ልጅ ሰዎች ማለት ነው። ኢትዮጵያ ሁናችሁ እንዴት አላላችሁኝም? አረብ ሀገር ብቻ ነው እንዴ ስለ ዲን የምንማረው? በነገራችን ላይ ማለት ነው ግልጽ አድርጉልኝ እስኪ። ኢትዮጵያ ሁነን አንማርም ማለት ነው? እኔ በነገራችን ላይ አልሐምዱሊላ ልጄንም አስቀራለሁኝ እዛውም መሻል ሀገራችን እኮ ተሻሽሏል በነገራችን ላይ፣ ምክንያቱም አኗሪ አሁን እየተከፈለለት ነበር ሲቀራ የነበረው። መሻላ ያው እንቀራለን ማለት ነው እዛም ሆነን። ግን አገራችን ዲን የሌለ ይመስል አረብ ሀገር አሁን እዚህ ደግ መተሻ ዲንሽን ተማሪ ምናምን የምትሉ ልጆች አላችሁ። እዛ ሆናችሁ ለምን እንደዛ አላላችሁኝም? እዛ ሀገር ምንድን ነው ልዩነቱ? እዛ ምንድን ነው ልዩነቱ? እዚህ ምንድን ነው ልዩነቱ? መማር መማር ነው። እዛም ያለንበት ቦታ ሆነን እንዲያውም የነጻነት ኑሮት መማር የምንችልበት ቦታ ላይ ነን። ምክንያቱም በራሳችን confidence ቁጭ ብለን በራሳችን ቤት በራሳችን ሁሉ ነገር በራሳችን የሆነበት ቦታ ላይ እዛ ያልተማርነውን እዚህ እንዴት ነው የሚማረው? እርግጥ እዚህ ሀገር ያው ምቹ ነው። በኦንላይን መቅራት አለ። በኦንላይን መቅራት ደግሞ ሳውዲ ጀምሬ ነበር የምቀረው። ስለዚህ ይሄን ይመስላል ማለት ነው። ላስታወሳችሁኝ ከልብ አመሰግናለሁ። እየደወላችሁ ለምታጽናኑኝም አይዞሽ ለመዲያን እያላችሁም ለምትደውሉልኝም፣ በነገራችን ላይ ያው ብዙ ጊዜ ኩሽና ስለሆንኩኝ እንዳትቀየሙኝ ስልክ በማለማንሳት ጓደኞቼ፣ ወላሂ ኩሽና ስለሆንኩኝ ብዙም ሰራተኛ ስላለ እንደገናም ደግሞ እንደው ኩሽናው በጣም ትልቅ ስለሆነ እንደው ቁጭ ብሎ አንድ ቦታ እንደውም ወደዛ ወደ እንትኑ ወደ ነው ወደ ፉርኑ ዘንዳ አይሰራም data ው ማለት ነው። እና ለዛ ነው እየሰራው ማውራት ራሱ እችላለሁ። ምክንያቱም ያኔ ማውራት እችላለሁ፣ ግን እንደዛ እንደዛ ስለሆነብኝ ነው ማለት ነው ሀባይቤ። እና ይሄን ይመስላል እላችኋለሁ። ቋንቋውና ስራው ማነው ስራው አንድ አይነቱ ነው፣ ግን ቋንቋው ይለያያል እላችኋለሁ። ለማንኛውም እንግዲህ እየለመድኩ ነው እላችኋለሁ። ሰርቼ በሰላም ምገባ ያድርገኝ እንጂ እየለመድኩ ነው በቃ። ወላሂ ግን ማለት ነው የሰው ልጅ በስራ ሲጠመድ ሁሉን ነገር ይረሳል፣ እውነት ለመናገር ማለት ነው። ምክንያቱም ጠዋትም ተነስቼ ቀንም ማታም ያው እዚሁ ማፈጥፈጥ ስለሆነ ማለት የሆነ ሰው ሀሳብ ሲኖረው የሆነ ነገር የሆነ በቅንጭላቱ ለካ ሰው ቁጭ ሲል ነው እንትን የሚለውና እንግዲህ ያው እንደ ቀልድ ሳምንት ሊሆነኝ ነው እላችኋለሁ። እንግዲህ ዱባይ ተገባሁ የዛሬ ሳምንት ነበረ ሌሊቱን የመጣሁት፣ እንግዲህ ሳምንት ሆነኝ እንደ ቀላል እላችኋለሁ። እና አልሐምዱሊላ እሱ አይቸግረውም። እንደዚሁም እኛም ቀኑ ሲሄድልን 2 ዓመታችን ዘንድ ደረስን እያልን ደስ ይለናል። ሞትም ወደኛ ይገሰግሳል። ስለዚህ ያው በዚህ እድሜ በዚህ ሀያ ማለት ነው እንግዲህ የምንኖረው እና ኸይር ነው። አላህ ያሳምርልን መጨረሻችንን አላህ ያሳምረው። ጓደኞቼ በጣም ነው ግን የማመሰግነው ወላሂ ሁላችሁም ማለት ነው። ምግብ ስትጠየቂ record አድርጊልን እንነግርሻለን፣ ስሙንም እንነግርሻለን፣ ስሙ ከተጠፋሽ ጣፊልን አብሽሪ ለምትሉኝ ወላሂ በጣም ነው የማመሰግነው የእውነት ማለት ነው። እና ኑሩልኝ ወላሂ የሀገር ሰው ይኑር ለትብብራችሁ ማለት ነው። እና ቋንቋው ሊለያይ ይችላል። ንገሪን፣ ችግር የለውም እንነግርሻለን፣ ስሙንም አሰራሩንም እንነግርሻለን እያላችሁኝ ወላሂ በጣም ነው በቃ እንዴት ልንገራችሁ ለትብብራችሁ። ያው ስራውን ስላልተናገራችሁ ያው እንደዚህ ስራው ክፉ ነው። እኔ በተፈጥሮ የምጠላው ነገር ቢኖር ሌሊት መነሳት ነው። ጠዋት በቃ 2 ሰዓት ምናምን ተነስቼ እዛ አሁን ስኖር 12 ሰዓት ነው የምነሳው። ምክንያቱም ቁርስ እሰራለሁ ምናምን፣ በኢትዮጵያ 12 ሰዓት እነሳለሁ፣ ቁርስ እሰራለሁ ለልጆቼ እና በጠዋት መነሳት እጠላለሁኝ። አንዳንድ ቀን እንደውም እምልበት ጊዜ አለኝ ማለት ነው። እና ሳውዲ ሆኜ እስከ 3 ሰዓት ድረስ እንተኛለን። ከዛ እንነሳለን፣ ስራ እንገባለን። ከዛ ያው ማታ ትንሽ እናመሻለን፣ ግን እንተኛለን። እና በጠዋት መነሳት ጠላ ነበረ። አዲስ አበባ ራሱ ያቺ አፊያ ጓደኛዬ ጧት ጧት ተነስታ ነው ዳቦ ቤት የምትሄደው እና ወይኔ አፊያዬ በዚህ ሰዓት ነው የምትሄጂው እያልኩኝ እሷን ራሱ እያወራሁ ነበረ። እንግዲህ የፈሩት ይደርሳል እንደሚለው ነው። የማይለመድ የለም ግን ለመድኩት። አንድ ሁለት ቀን እግሬ መሬት አልነካ ብሎ ነበረ። ማለት ጓጎለ እግሬ ቆሜ የምውልበት ጓጉሎ ምናምን መሬት ሲደርስ ይንቀጠቀጥ ነበረ። ሆነ በቃ ውስጥ እግሬን ምናምን እግሬን ያመኝ ነበር፣ ነግሬያቸዋለሁ። ከዛሬ 13 14 ዓመት በፊት ነበረ ኮንትራት ቤት ሳኡዲ ነበረ የሆነ የባልቴት ሐኪም ቤት በማስታመም ሰዓት የዛን ሰዓት ነበረ እግሬን እንደዛ የሆንኩት። ከዛ ያን ያ ሊመለስብኝ ነው ብዬ በጣም ሰግቼ ነበረ። ግን አሁን እየተስተካከለልኝ ደግ ነኝ አልሐምዱሊላ። እግሬ የሚያው ማለት እየለመደው የማይለመር ነገር የለም ማለት ነውና ንገሪን፣ ችግር የለውም እንነግርሻለን፣ ስሙንም ይሁን አሰራሩንም ይሁን እንነግርሻለን ለምትሉኝ እህቶቼ በጣም ነው የማመሰግነው። እንዲሁም አንደኛይቱ እንደውም መታ አሳይታኛለች የዙሩ ቤት ማለት ነው። እና በጣም ነው የማመሰግነው። ክበሩልኝ። እንዲህ ስንተባበር ደስ ይላል፣ እውነት ለመናገር ማለት ነው። አንዳችን የአንዳችን ችግር መሆኑን ምንም ይሁን ዝሮ ዝሮ ችግር ያው ችግር ነው እና እንደዚህ ስንተባበር ያምርብናል። ኢትዮጵያዊነታችን መገለጫችን መተባበሪያችን እላቸዋለሁኝ። እና ወዳቸዋለሁ፣ አከብራቸዋለሁኝ። ያው እንግዲህ ጠፋ እያልኩ ነው የምመጣው። አሁን ራሱ ምሳ የምበላበት ሰዓት ነው። ጓደኞቼ ተኝተዋል፣ እኔ ብቻ ነኝ ያለሁት እና እወዳቸዋለሁኝ ማለት ነው። እና ሁለተኛ ነገር ደግሞ ወይኔ ሀዩ ዱባይ ተገባሽ አማረብሽ በቃ ምናምን ለምትሉኝ ማለት ነው ምንም ልዩነት የለውም፣ ውሃው ነው። ሀገራችን ግን ያው እኔ እንጃ በቃ እንትኑ ነው መሰለኝ ማለት ባህሪው ከባህሪው ነው። በቃ ሀገራችን ምንም ምቾት እንግዲህ ምንም ጎሎብን አይደለም፣ ግን በቃ የሀገራችን ውሃ ይለያል። በቃ እንደዛ ነው የሚያደርገው። እዚህ ደግሞ ፀሐይ እኔ እንጃ ፀሐይ ራሱ ብዙ አልወጣም፣ ግን አገሩ ውሃው ነው ብላችሁ ያዙት በቃ። እና ታዲያ ይህን መገርጣት ይህን እንደዚህ መሆን ፈርታችሁት ሀገራችሁ ልቀሩ ነው? ሆ እናንተ ኑሮ ያቦሳቅለን እንዳይመስላችሁ። በቃ የሀገሩ ባህሪው ነው ብላችሁ ያዙት ወላሂ እንጂ ምንም ጎሎ አይደለም። እና ይሄን ይመስላል ማለት ነው። አብሽሩ፣ ይሄን ያክልም እኮ ሀገራችን ሰላም ነው። አብሽሩ ማለት ነው። ወይኔ ሀገራችን ሀዩ አማረብሽ ላላችሁ ነው ይሄን ያልኳችሁ ማለት ነው። እና ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ረህመቱላሂ።